አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የተከበራችሁና የተወደዳችሁ የሚፍታኪ ዩቲዩብ ቻናል ተከታታዮች እንዴት ናችሁልኝ? ዛሬም ጠቃሚና አስተማሪ በሆነ ቪዲዮ ተመልሻለሁኝ። ለዚህ ቻናል ቤተሰብ አዲስ ከሆናችሁ subscribe በማድረግ ወደዚህ ቻናል ቤተሰብ ተቀላቀሉ። ምክንያቱም በዚህ ቻናል በየቀኑ እንግዲህ የተለያዩ አስተማሪ እንደዚሁም አዝናኝና ወቅታዊ ቪዲዮዎችን የማጋራችሁ ይሆናል። ስለዚህ እስካሁን ለዚህ ቻናል ቤተሰብ አዲስ ከሆናችሁ አሁኑኑ subscribe በማድረግ ወደዚህ ቻናል ቤተሰብ ይቀላቀሉ እላለሁኝ። ዛሬም እንግዲህ ከርዕሱ እንደተመለከታችሁት የብዙዎቻችሁ ጥያቄ ነው። በተለይም እንግዲህ በተለያዩ የማህበራዊ ትስስር ገጾች በዚህ ጉዳይ ላይ ጥያቄ እየጠየቃችሁ ነው። ማለት የውጭ ምንዛሬ ወይም ደግሞ በሐዋላ የምትልኩም ሊሆን ይችላል። እንደዚሁም በ black market ምናምን እንደዚህ የአሜሪካ ዶላር ምንዛሬ ቀንሷል። ይህንን 12 ቀናት ውስጥ እንግዲህ ከዚህ በፊት በነበረኝ የመረጃ ቪዲዮ በትልቁ ዩቲዩብ ቻናሌም በዚህ ጉዳይ ላይ ያነሳሁት ነገር ነበር። ከዛው ጋር ተያይዞ ያነሳችሁልኝ ጥያቄ አለ። በተለይም ሳዑዲ አረቢያ የምትገኙ እህትና ወንድሞች እንደጠየቃችሁ እንግዲህ አሁን ላይ የሐዋላ ምንዛሬ ቀንሶብናል፣ ምን ማድረግ አለብን? ሙሉ በሙሉስ ሊጠፋ ይሆን እንዴ የሚል ጥያቄ አንስታችኋል። በዚህ ላይ መረጃ አፈላልገህ ይዘህልን ብትቀርብ የሚል ነገር ጠቁማችሁ ነበር። እኔም እንግዲህ በዚህ ጉዳይ ላይ ሁላችሁንም ይጠቅማችኋል ብዬ ስላሰብኩኝ መረጃም ፈልጌ ይዤላችሁ መጥቻለሁኝ ማለት ነው። እናም እንግዲህ ውድ የቻናል ቤተሰቦች እንደዚሁም ለዚህ ቻናል ቤተሰብ አዲስ የሆናችሁም ካላችሁ ይህንን ቪዲዮ የምትከታተሉ በሳውዲ አረቢያ እንደዚሁም በተለያዩ የአረብ ሀገራት የምትገኙ እህቶቼ፣ ወንድሞቼ ከዚህ በፊትም እንግዲህ በዚህ ጉዳይ ላይ ማለትም ጠቅላይ ሚኒስትር ዶክተር አብይ አህመድ የውጭ ምንዛሬ ገንዘብ ማለትም ዶላር፣ ሪያል እንደዚሁም የተለያዩ ድርሃምና የውጭ ምንዛሬዎች ሊቀንሱ ስለሆነ ሁላችሁም ወደ ባንክ ገንዘባችሁን አስገቡ ማለታቸው የሚታወስ ነው። ከአንድ ዓመት ከምናምን በፊት ማለት ነው። የዛሬን 2 ዓመት መስከረም አካባቢ ላይ ይህንን ነገር አንስተው ነበር። ነገር ግን ያ ነገር ከተባለ በኋላ የዶላር እንደዚሁም የተለያዩ የውጭ ምንዛሬዎች የሪያልም ሊሆን ይችላል የድርሃምም ካለበት ከዛሬ 2 ዓመት አሁን ያለበት ሁኔታ መጨመሩ ነው የሚታወቀው። በተለይም ይህንን ባሳለፍናቸው 3 ሳምንታት የዶላር ዋጋ በተለይ በ black market ወይም ደግሞ በጥቁር ገበያ ማለት ነው በጣም ጨምሮ ነበር። 1 ዶላር እስከ 56 ብርም ድረስ የደረሰበት ጊዜ ነበር። ነገር ግን ይህንን 12 ቀናት ከዛ ከ56 ብር እየቀነሰ መጥቷል። አሁን ላይ እንግዲህ በባንክ ቤት የአንድ የዶላር ዋጋ 39 ብር ነው። ነገር ግን በ black market ከ16 ብር በላይ ልዩነት ኑሮት በ56 ብር ሲሸጥ ቆይቷል። አሁን ላይ ግን የሪያል እንደዚሁም የድርሃምና የዶላር ዋጋዎች በ black market እየቀነሰ መጥቷል። ለዚህም እንግዲህ በሐዋላ ገንዘባችሁን የምትልኩ እህቶች፣ ወንድሞች መቸገራችሁን ነግራችሁኛል። ስለዚህ አሁን ላይ እጃችን ላይ ያለ ገንዘብን ወደ ቤተሰብ እንላክ፣ አሁን ባለው ምንዛሬ ከአሁን በኋላ ይቀንሳል ወይስ ምን ማድረግ አለብን የሚል ጥያቄ አንስታችሁልኝ ነበር። እኔ በዚህ ጉዳይ ላይ እንግዲህ መረጃ አፈላልጌ ነበር። ነገር ግን አሁን ላይ ብታደርጉ ይሻላችኋል ብዬ የማስበው ከዚህ በፊትም ጠቅላይ ሚኒስትር ዶክተር አብይ አህመድ የ black market የሐዋላ የሚሰሩ ሰዎችን ይህን ነገር እንዲያቆሙ፣ ህገወጥ መሆኑን ተከትሎ ማለት ነው፣ እንዲያቆሙ ብለው ይህንን ነገር ከ2 ዓመት በፊት ቅድም እንዳልኳችሁ ሁላችሁም ያላችሁን ገንዘብ ወደ ባንክ አስገቡም፣ የውጭ ምንዛሬ ይቀንሳል የሚል ነገር አንስተው ነበር። ነገር ግን ያ ነገር አልሆነም። ከዚህ በተጨማሪም የኢትዮጵያ መገበያያ ገንዘብ በተቀየረበት ሰሞንም ከወራት በፊት ማለት ነው የውጭ ምንዛሬ ሙሉ በሙሉ ይቀንሳል። ስለዚህ አሁንም የውጭ መገበያያ ገንዘብ ያላችሁ ዶላር፣ እንደዚሁም ድርሃም፣ ሪያል ሁላችሁም በባንክ ዘርዝራችሁ ወይም ደግሞ ባንክ ገንዘባችሁን ይህንን የውጭ ገንዘባችሁን የውጭ ምንዛሬ ገንዘባችሁን ብታስቀምጡ ተመራጭ ነው የሚል ነገር ተነስቶ ነበር። ነገር ግን ያም ሆነ ይህ እንደዚህ ቢባልም አሁን ላይ የዶላር እንደዚሁም የሪያል ዋጋ ከጥቂት ቀናት በፊት በጣም በከፍተኛ ደረጃ ጨምሮ ነበር። 1 ዶላር እንዳልኳችሁ እስከ 56 ብር የተሸጠበት ጊዜ አለ። ከዚህ በተጨማሪም በኋላ ከሳውዲ አረቢያ ገንዘብ የሚልኩ እህቶችም እንደነገሩኝ 1000 ብር ለመላክ በ70 ሪያል ሰጥቶ 1000 ብር እስከ መሆን ድረስ ደርሶ ነበር። አሁን ላይ ግን በጣም እየቀነሰባቸው እንደሆነ ነው የነገሩኝ። ሐዋላ የሚሰሩ ሰዎችም አሁን ላይ በሐዋላ ለመላክ እንደተቸገሩ እንደነገሯቸውና አሁን ላይ በሐዋላ ወደ ሀገር ቤት ብር መላክ ሲፈልጉም በጣም ቀንሷል እያሏቸው እንደሆነ አንስተውልኛል። ይህም የሆነበት ምክንያት ከዚህ በፊት በትልቁ ቻናሌ በመረጃ ቪዲዮ ላይ እንግዲህ ያቀረብኩት ነገር ነበር። ይህም በመንግስት እንግዲህ በማንኛውም ሰው ከዚህ በፊት በአንድ ቀን ከ50 ሺህ ብር በላይ ማውጣት አይችልም፣ በአንድ ወር ደግሞ ከ1.5 ሚሊዮን እንደዚህ አይነት ገደብ የኢትዮጵያ ብሔራዊ ባንክ አስቀምጦ ነበር። ከዚህ በተጨማሪም ከ13 ከ14 ቀናት በፊት ደግሞ አዲስ ሕግ አውጥቷል የኢትዮጵያ ብሔራዊ ባንክ ማለት ነው። ይህም አንድ ሰው አንድ አካውንት ማለት ነው ከዚህ በፊት 50 ሺህ ብር በቀን የማውጣት ገደቡ ይሁን እንጂ ከአካውንት ወደ አካውንት የፈለገውን ያክል ገንዘብ ወደ ፈለገው አካውንት ማስተላለፍ ይችል ነበር። ነገር ግን አሁን ላይ በአንድ ወር ውስጥ አንድ የባንክ አካውንት ያለው ግለሰብ ማድረግ የሚችለው ከአምስት ጊዜ በላይ እንግዲህ መላክ እንደማይችል ነው የተገለጸው። ያ ማለት በሐዋላ የሚሰሩ ሰዎች አሁን ላይ ገንዘብ ወደ አካውንታቸው ተቀብለው ከዛ ለተለያዩ በሐዋላ ለተላኩላቸው ገንዘብ ያሰራጩ ነበር። ነገር ግን አሁን ላይ አንድ ሰው ከአምስቴ በላይ ከአካውንት ወደ አካውንት ገንዘብ ማስተላለፍ ስለማይችል ሐዋላ የሚሰሩ ሰዎች እንደተቸገሩና አሁን ላይም የተለያዩ በተለይም የሪያልን ዋጋ እየቀነሱት እንደሆነ ለመላክ እንዳስቸገራቸው ነግረዋል። በእርግጥ ይህ ነገር ማለት በመንግስት በኩል አይመከርም ወይም ደግሞ ክልክል ነው። በ black market ገንዘብ መመንዘር ሊሆን ይችላል፣ እንደዚሁም በሐዋላ ገንዘብ መላክ። ስለዚህ አሁን ላይ ሳውዲ አረቢያ እንደዚሁም የተለያዩ አረብ ሀገራትና ውጭ ሀገራት የምትገኙ ኢትዮጵያውያን ማድረግ ያለባችሁ ነገር ቢኖር አሁንም ይህንን ቀን በትዕግስት ማሳለፍ ነው ብዬ ነው እኔ የምመክራችሁ። ምክንያቱም ከዚህ በፊት በተለያዩ ጊዜያትም ቅድም እንዳነሳሁላችሁ ጠቅላይ ሚኒስትር ዶክተር አብይ አህመድ የውጭ ምንዛሬም ሊቀንስ ነው ብለው ነበር። ከዚህ በተጨማሪም አዲሱ የኢትዮጵያ ገንዘብ በተቀየረ ሰዓትም የውጭ ምንዛሬ በሰፊው ይቀንሳል የሚል ነገር ተነስቶ ነበር። ነገር ግን ያም ሆነ ይህ አሁንም እንደጨመረ ነው። ይህንን 12 ቀናት እንደ ምሳሌነት ቅድም እንዳነሳሁላችሁ 56 ብር ደርሶ የነበረው የ black market የ1 ዶላር ዋጋ አሁን ላይ ወደ 51 ብርና 52 ብር ዝቅ ብሏል። ይህም የሆነበት ምክንያት ቅድም እንዳልኳችሁ የኢትዮጵያ ብሔራዊ ባንክ አዲስ ያወጣው ሕግ አለ። ይህም ሕግ አንድ ሰው ከአካውንቱ ላይ ከአንድ አካውንት ላይ ገንዘብ transfer ማድረግ የሚችለው ከአካውንት ወደ አካውንት ወደ ሌላ አካውንት ማለት ነው አምስት ጊዜ ብቻ ነው በአንድ ወር ውስጥ። ከዚህ በተጨማሪም ደግሞ ገንዘብ ማውጣት የሚቻለውም አንድ ሰው ከአካውንቱ ማውጣት የሚችለው በቀን 50 ሺህ ብር እና በወር ደግሞ 1.5 ሚሊዮን ብር እንደሆነ ነው የተገለጸው። እናም እንግዲህ ከገንዘብ ጋር በተያያዘ ይህንን የሐዋላ አሰራር እንደዚሁም የ black market እንደዚህ በጥቁር ገበያ የሚዘረዝሩትን ለማስቀረት ሲል መንግስት የተለያዩ እርምጃዎችን በየወቅቱ እያሻሻለ እየሰራ ነው። ስለዚህ አሁንም ቢሆን ውድ የቻናል ቤተሰቦችና በተለያዩ አረብ ሀገራት ኑራችሁ ይህ ነገር ቸግሯችሁ የጠየቃችሁኝ፣ ምን ምን ማድረግ አለብን ብላችሁ የጠየቃችሁኝ፣ ይህንን ወቅት አሁን ላይ ጋፕ ብላችሁ ማሳለፍ እንዳለባችሁ ነው እኔ የሚሰማኝ። ማለት ይህ ነገር ለጊዜው እንደዚሁ ሆኖ እንደዚሁ ላይቀጥል ይችላል። ስለዚህ አሁን ላይ እንደዚህ በወረደ ገንዘብ ገንዘባችሁን እንግዲህ አረብ ሀገራት እንዴት ተሆኖ ገንዘብ እንደሚገኝ ይታወቃል። በጣም ይለፋል፣ በጣም ስራ ይሰራል። እንደዛ የለፋችሁበትን ገንዘብ ወደ ቤተሰብ ስትልኩ በወረደ ገንዘብ ላኩ ብዬ አልመክርም። ስለዚህ በተቻለ መጠን ሁላችሁም ይህንን ወቅት ማሳለፍ፣ እንደዚሁም ከዚህ በተጨማሪ በባንክም የምንዛሬ መጠን ሊጨምር ስለሚችል ቀስ ብላችሁ ያንን ሰዓት ጠብቃችሁ ገንዘባችሁን ወደ ሀገር ቤት ብትልኩ ተመራጭ ነው የሚሆነው። ነገር ግን አሁን ላይ ተጀራጅራችሁ እንደዚህ በወረደ ሳንቲም ብትልኩ ጥሩ ነው ብዬ አልመክርም። ነገር ግን አሁንም መናገር የምፈልገው ነገር ይህ የሐዋላ አሰራር እንደዚሁም የ black market እንደዚህ የጥቁር ገበያ አሰራር ከጊዜ በኋላ ሙሉ በሙሉ ሊቀርም ይችላል፣ አይታወቅም የሚሆነው። ምክንያቱም መንግስት በዚህ ጉዳይ ላይ በትኩረት እየሰራበት እንደሆነ የኢትዮጵያ ብሔራዊ ባንክ ገዢ የሆኑት ዶክተር ይናገር ደሴ ከዚህ በፊትም ያነሱት ነገር አለ። ስለዚህ ሁላችሁም ይህንን ጉዳይ በጥንቃቄ ማድረግ እንዳለባችሁ ነው ለማሳሰብ የምወደው። ምክንያቱም ብዙዎቻችሁ ገንዘባችሁን እንዴት አድርጋችሁ እንዳመጣችሁ ታውቃላችሁ። ስለዚህ አሁንም ቢሆን ገንዘባችሁን በጥንቃቄ ብትይዙና እንደዚህ ከዚህ ጉዳይ ጋር ተያይዞም ደግሞ ሌሎች ሌቦችም ማለት ይህን ነገር አመቻችተው ገንዘብ ሊወርድ ነው እንደዚህ እንደዚህ እያሉ የእናንተን ገንዘብ ለመብላት የማይተኙ ሰዎች ስለሚኖሩ አሁንም ጥንቃቄ ማድረግ እንዳለባችሁ በአንክሮ ለመናገር እወዳለሁኝ። ውድ የቻናል ቤተሰቦች፣ እንግዲህ ይህ ቪዲዮም አስተምሯችኋል ብዬ አስባለሁኝ። ከዚሁ ከገንዘብ ምንዛሬ ጋር በተያያዘ ሌሎች ጥያቄዎች ካላችሁም እዚህ comment ላይ ብታስቀምጡልኝ search አድርጌ ፈላልጌ መረጃ ይዤላችሁ የምመለስ ይሆናል ማለት ነው። እስከ መጨረሻ አብራችሁ ስለነበራችሁም ከልብ ከልብ አመሰግናለሁ። በሌላ ቪዲዮ የምንገናኝ ይሆናል። ለዚህ ቻናል ቤተሰብ አዲስ ከሆናችሁም subscribe በማድረግ ወደዚህ ቻናል ቤተሰብ መቀላቀል አትዘንጉ እላለሁኝ። አብሬያችሁ የቆየሁት ሚፍታህ ነበርኩ። እስከ መጨረሻ አብራችሁ ስለነበራችሁም ከልብ ከልብ አመሰግናለሁ።